የተቀናጀ የተፋሰስ ልማት ስራ በተለያዩ የክልላችን አካባቢዎች በመከናወን ላይ ይገኛል። በጎፋ ዞን ዞናዊ የተፋሰስ ልማት ስራን የማስጀመር መርሃ ግብርም በዞኑ መለኮዛ ወረዳ ጣፋ ቀበሌ ተከናውኗል። በተፋሰስ ልማት ስራው ላይ የተሳተፉ የህብረተሰብ ክፍሎችም የተፋሰስ ልማት ስራዎችን መስራት ዘርፈ ብዙ ጠቀሜታ እንዳለው ገልጸዋል።
ተፋሰስ ከመቆፈሩ በፊት አካባቢያችን በብዙ ናዳ፣ በብዙ ጎርፍ እየተጎዳ ነበር። ተፋሰስ ስራ ሲጀመር ጎርፍ መቆልበሻዎች ሲሰራ መሬቱ ከመሸርሸር ተርፏል። መሬቱ ከመሸርሸሩ ሲቆም ምርት በቆሎ፣ ጤፍ ጥሩ ምርት እየሰጠ ያለበት ሁኔታዎች አለ።
አፈር እንዳይሸረሽር እንደገና ደግሞ ሰዎች በጎርፍም እንዳይበላ የሚጠቀም ነገር ነው ማለት ነው።
ተፋሰስ ጥቅሙ የአፈር ለምነትን እንዲጠበቅ፣ አፈር ተሸራሽሮ ለቀጣይ ለትውልድም ባዶ እንዳይቀራ የተፋሰስ ጥቅም ነው።
በተቆፈሩ ተፋሰሶች ላይ መኖ ሳር እንዲተከል ግብርና ባለሙያዎች ባስተማሩ መሰረት እኛ አርሶ አደሮች መኖ ሳር ተክለን ለከብቶች ደግሞ አጭደን እያበላን እየተጠቀመን በእርግጥ እስከ ዛሬ ቆይተናል።
የክልሉ የግብርና ግብዓት ጥራት ቁጥጥርና ኳራንቲን ባለስልጣን ዋና ዳይሬክተር አቶ ኢዮብ ዋቴ በዘንድሮ የተፋሰስ ልማት ስራ በደቡብ ክልል ብቻ በየዕለቱ በአማካኝ 3.8 ሚሊዮን የህብረተሰብ ክፍል በቀጥታ እንደሚሳተፍ ተናግረዋል።
የዘንድሮ የተቀናጀ የተፋሰስ ልማት ስራ እንደ ክልል በየዕለቱ በአማካይ 3.8 ሚሊዮን የህብረተሰብ ክፍል በቀጥታ እንደሚሳተፍና 3284 ንዑስ ተፋሰስ ውስጥ የተለያዩ የስነ አካላዊና የአፈርና ውሃ ጥበቃ ስራዎች እንደሚሰሩ፣ 356,964 ሄክታር በዋና ዋና ስትራክቸሮች ይሸፈናል ተብሎ ታቅዷል።
የጎፋ ዞን ምክትል ዋና አስተዳዳሪና የእርሻና ተፈጥሮ ሀብት ልማት መምሪያ ኃላፊ አቶ ተፈራ አሽነ በዞን ደረጃ በዘንድሮ የተፋሰስ ልማት ስራ በ213 ንዑስ ተፋሰሶች ላይ ከ35,300 ሄክታር መሬት በላይ በተለያዩ የአፈርና ውሃ ጥበቃ ስራዎች ለመሸፈን ታቅዶ ወደ ስራ መገባቱንም ገልጸዋል።
በ213 ንዑስ ተፋሰሶች ላይ ነው እንደ ዞናችን ስራው የተሰራ ለመስራት የታቀደውና አሁን ወደ ስራ የተገባ ማለት ነው። በ213 ንዑስ ተፋሰሶች ላይ 35,322 ሄክታር መሬት በተለያዩ የአፈርና ውሃ ጥበቃ ስራዎች ለመሸፈን፣ በዚህም ላይ ከዞናችን በጉልበት የሚሳተፉ ወደ 248 ሺህ የሚጠጉ የህብረተሰብ ክፍሎች ያሉበት ሁኔታ ነው ያለውና ይህንንም ለማጠናከር በክረምት ደግሞ የደን ተከላውን ለማጠናከር ወደ 52 ሚሊዮን ያህል ችግኝ ለማፍላት በየችግኝ ጣቢያው እንቅስቃሴ የተደረገ ነው።
የመለኮዛ ወረዳ ዋና አስተዳዳሪ አቶ ኤርሚያስ ሁሴን በወረዳው ባሉ 35 ቀበሌያት በዘንድሮ የተፋሰስ ልማት ስራ ከ4800 ሄክታር መሬት በላይ እንደሚለማ ገልጸዋል። ከዚህ ቀደም በወረዳው በርካታ መሬቶች በተፋሰስ ልማት ስራ የለሙ ቢሆንም ቀሪ የተፋሰስ ልማት ስራዎች ካለመሰራታቸው የተነሳ በዚህ ክረምት ብቻ በናዳ ምክንያት ሰዎች ተፈናቅለዋል ነው ያሉት።
እንደኛ ወረዳ በተፋሰስ በጣም ከዚህ በፊት የለሙ አካባቢዎች አሉ። እጅግ በጣም የተጎዱ፣ ከእርሻ ማሳ ወጥቶ ምርት የማይሰጡ ደረቅ መሬቶች አሉ። በተለይ በናዳ የተጎዱ በርካታ አካባቢዎች አሉ። እኛ ጋር በዚህ ክረምት ላይ ወደ 850 አባወራ ነው በመሬት መንሸራተት የተፈናቀለው። ስለዚህ ይሄ ችግር የበዛ ሲሄድ ሌላ አርሶ አደር ላይም ተጽዕኖ እንዳያመጣ ቀድመን ቢያንስ የተፋሰስ ስራዎችን በተቀናጀ መልኩ ከሰራ እነዚህን መከላከል እንችላለን።
ዘገባው የዞኑ የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው።